Ethiopian government has just secured a loan from the International Monetary Fund, or the IMF.
ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም።
የኢትዮጵያ ብሔራዊ ባንክ መንግስት ገንዘብ ሲያጥረው ብር በማተም የሚያበድርበት አሰራር አለው። ይህ ብድር የአገር ውስጥ ብድር በመባል ቢታወቅም በቀጥታ ሲገለጽ ግን ዞሮ ዞሮ አዲስ ብር ማተምና ወደ ገበያው መርጨት ነው። ይህ አሰራር ግን እጅግ አደገኛና ኢኮኖሚያዊ ጅምላ ጨራሽ መሳሪያ ነው ማለት ይቻላል። አንድ ብሔራዊ ባንክ መንግስት ብር ቸገረኝ ወይም ካዝናዬ ባዶ ሆነ ባለ ቁጥር ዝም ብሎ እያተመ የሚሰጠው ከሆነ በአገር ኢኮኖሚ ላይ ከፍተኛ የዋጋ ንረትና የኑሮ ውድነት የሚያስከትል ችግር ይሆናል። ለዚህ ሲባልም አሰራሩ በጥብቅ ሕግ እንዲመራ የሚያደርግ አጥር ከንጉሱ ዘመን ጀምሮ ተበጅቶለት ነው የቆየው። በዚህ የተነሳ መንግስቱ ኃይለማርያም ጠብ ሾገረኝ፣ መለስ ዜናዊም ጠረረብኝ ቢሉ ብሔራዊ ባንክ ክቡራን የአገር መሪዎች ሆይ ከዚህ በላይ አላበድራችሁም የሚልበት ሕጋዊ አሰራር ነበረው። ይህ ወርቃማ ሕግ ግን በ2000 ዓመተ ምህረት በመለስ ዜናዊ መንግስት በአዋጅ ፈረሰ። መንግስት ያለ ገደብና ያለ ተጠያቂነት በአገር ውስጥ ብድር ስም ብር እየታተመ ወደ ገበያው በገፍ እንዲሰራጭ አደረገ። ይህ ደፋር እርምጃ አገሪቱን ይገዘግዛት ጀመር። ኃይለማርያም ደሳለኝም በቦታው ሲተኩ ሊያርሙት አልቻሉም። አብይ አህመድም ሲመጡ ፈጥነው ሊያስተካክሉት አልደፈሩም ነበር።
ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት።
ከሰሞኑ የተወሰደው የኢትዮጵያ ሕዝብን ለበለጠ አደጋ የሚያጋልጠው የምንዛሬ ገበያን ክፍት የማድረግ እርምጃና የኢኮኖሚ ሪፎርም ውሳኔ ይፋ ያደረገችበት ገጠመኝ ነው። አንድ ሀያሲ እንደተናገሩት ኢትዮጵያ ዋሽንግተን አይኤምኤፍ ደጃፍ የደረሰችው ታማ በቃሬዛ ነበር። እነሱ ያዘዙትን ኪኒና ከመወጋትና ለመዳን ከመንፈራገጥ በዘለለ ምንም አቅም የላትም። ለፕሮጀክት ግንባታዎች የወሰደችው ብድር ተደራርቦ ዕዳ መክፈል ወደማትችልበት ደረጃ ደርሳለች። ጦርነቱና የመንግስት አባካኝነት ተደራርበው መፈናፈኛ አጥታለች። አይኤምኤፍ ደጃፍ በቃሬዛ ከመተኛት ውጪ ምንም ምርጫ የላትም ነው የተባለው። የመንግስት ሚዲያዎችና አገዛዙ እንኳን ደስ አለህ የኢትዮጵያ ሕዝብ ብለው ዜናውን ቢያውጁትም በዚህ እርምጃ አገሪቱ የምታየው ፍዳና መከራ ብዙ መሆኑ ይታመናል። ሱዳን በተመሳሳይ እርምጃ ተንኮታኩታለች። ግሪክ ተሽመድምዳለች። በቅርብ ጊዜ ናይጄሪያ፣ ግብፅና ኬንያ በዚህ መሰል ውሳኔ አበሳቸውን አይተዋል።
And this is not some theoretical problem. Just look at Nigeria. Nigeria did the exact same thing last year. It ended its fixed exchange rate and let the markets take over, again at the insistence of the IMF.
ኢትዮጵያ ለዚህ ችግር እንዴት ልትበቃ እንደቻለች ያለፉትን 50 ዓመታት የኢኮኖሚ ፖሊሲ ታሪካችንን መፈተሽ ተገቢ ነው። ከኃይለ ሥላሴ በኋላ የተከታተሉ መሪዎች በአንድም በብዙም መንገዶች ለኢኮኖሚያችን ድቀት ያበረከቱትን የጥፋት አስተዋጽኦ አንድ በአንድ መመልከት ይኖርብናል። ከደረቁ ደርግ እስከ ዘራፊው ኢህአዴግ እንዲሁም አሁን እስካለው ብልጽግና ማን ለውድቀቱ ምን ሚና እንደነበረው በየተራ እንመለከታለን። ሐቁንና ታሪክን በልኩ በማቅረብ እንሞግታለን። አገዛዞችን ሳይሆን የአገርን ጥቅም ወግነን እውነታውን እናጋልጣለን። ይህ ቅር የሚያሰኘው ካለ አስቀድመን ይቅርታ እየጠየቅን የ50 ዓመቱን የኢኮኖሚ የቁልቁለት ጉዞ ወደ ተመለከተው ዝግጅታችን እንወስዳችኋለን። በ2000 ዓመተ ምህረት ላይ የመለስ ዜናዊ መንግስት የብሔራዊ ባንክ አዋጅ ማሻሻያ በሚል ጨካኝ እርምጃ ወደ መውሰድ ገባ። አዋጅ ቁጥር 591/2000 ብሎ የመለስ ዜናዊ መንግስት ያወጣው ሕግ በኢትዮጵያ ሕዝብ ላይ የኢኮኖሚ የሞት ፍርድ ያወጀብን ነበር። መንግስትም ሆነ ባንኮች ከብሔራዊ ባንክ ይበደራሉ ይላል ይህ ሕግ። ነገር ግን ምን ያህል ወለድ እንደሚከፈልም ሆነ ብድሩ በምን ያህል ጊዜ እንደሚመለስ ገደብ ሳያስቀምጥ ክፍት አድርጎ ተወው። ይህ ወለል ብሎ የተበረገደ የብሔራዊ ባንክ የአሰራር ሕግም መንግስት የሚበደረውን ገንዘብ መቆጣጠር የማይችል ሆነ። አትመህ ስጠኝ ያለውን ገንዘብ ዝቆ የሚሰፍር ብሔራዊ ባንክ ከዚያ ወዲህ ተፈጠረ። አዳዲስ ገንዘብ እያሳተመ ወደ ገበያው በመርጨት የመለስ ዜናዊ መንግስት አገር ስለማሳደጉ ሲደሰኩር መኖር ቀጠለ። ይህ ደግሞ በኢትዮጵያ ታሪክ ታይቶ የማይታወቅ አስደንጋጭ የዋጋ ግሽበት ወዲያውኑ ማስከተል ጀመረ። ይህ የኖርንበት ሀገራዊ ጥፋት ኢትዮጵያን ወደ ኢኮኖሚ ድቀት እያንደረደረ ወሰዳት። ገንዘብ እያተሙ ወደ ገበያው በመርጨትና በመሰረተ ልማት ፕሮጀክቶች ግንባታ ላይ በመትጋት አገር አሳድጋለሁ ብለው መሰረታዊ የኢኮኖሚ ህግጋቶችና አሰራሮችን ተቃርነው አገር ሲመሩ የኖሩት መለስ ዜናዊም ቢሆን በመጨረሻ የሚያደርጉን ነበር የጠፋቸው። የኑሮ ውድነቱ ምንጭ ስግብግብ ነጋዴ ነው ብለው ለዘመናት ሲለፉ የኖሩ የንግድ ሰዎችን አሳደዱ። መንግስታቸው እያተመ የሚረጨውና በየቦታው የሚጀምረው የግንባታ ፕሮጀክት ግን ከራሳቸው ከኢህአዴግ ጉያ አውሬ ብር አሳዳጅ ቱጃሮችን እየፈጠረ ነበር። በልማታዊ ባለሀብቶች ፈጠራ ስም በጨረታ ውድድር፣ በግብርና ቀረጥ መክፈል ሂደት፣ በ LC ማስከፈት፣ በውጭም ሆነ በአገር ውስጥ ንግድ ኪሳቸውን ማደለብ ብቻ እንጂ ለአገርም ለወገንም ፈጽሞ የማያስቡ ጅብ ሀብታሞች ተፈለፈሉ። እነዚህ የኢህአዴግ ጅቦች ደግሞ መንግስታዊ መዋቅር ውስጥም እጃቸውን ዘረጉ። ኃያሉና አይፈሬው መለስ ዜናዊ በመጨረሻ ዘመናቸው በፓርላማ ቀርበው ወይ ልማታዊነት ያሸንፋል ወይ ኪራይ ሰብሳቢነትና ሙሰኝነት ያሸንፋል ብለው ሲፎክሩ ተደመጡ። የአገሪቱን ኢኮኖሚ ያዛባውን የራሳቸው መንግስት የፈጠረውን መሰረታዊ ችግር ለመቅረፍ ከመሞከር ይልቅ ለኑሮ ውድነቱ ሰበብ እንደፈለጉ ነው እልፈተ ሕይወታቸው የመጣው። ስግብግብ ነጋዴዎች ኑሮ አስወደዱ ሲሉ የነበሩት መለስ በስተኋላ አርሶ አደሩ ምርት እየደበቀ ነው ወደሚል ሰበብ ተሸጋግረው ነበር። ነገሩ ባስ ሲል ደግሞ ኪራይ ሰብሳቢነት፣ የንግድ አሻጥርና ሳቦታጅ በመንሰራፋቱ ነው ኢኮኖሚው አልረጋጋ ያለው ማለት አዘውትረው ነበር። መለስ ዜናዊ አፍሪካን ከዋጠውና ከምዕራባውያኑ አጥፊ የ structural adjustment policy ቀውስ ኢትዮጵያ መትረፏን ሲያወሩ ኖረዋል። እድገትና ትራንስፎርሜሽን GTP 1፣ GTP 2 እያሉ በውጭ እርዳታና ብድር እንዲሁም ገንዘብ በማተም አገር ቀይራለሁ ብለው ብዙ ተውተረተሩ። በእርሳቸው ዘመን አገሪቱ እስከ 50 ቢሊዮን ዶላር እርዳታና የልማት ድጋፍ አግኝታለች። በእርሳቸው ዘመን ከውጭና ከሀገር ውስጥ እስከ 54 ቢሊዮን ዶላር ብድርም ተገኝቷል። ይህ ሁሉ ጥቂት ሌባ ባለስልጣናትና ነጋዴዎችን መኪናና ቤት እንዲያማርጡ ከማድረግ በዘለለ አገር አልለወጠም። መለስ ዜናዊ ልማታዊ ባለሀብቶችን በሰፊው እናበቃለን ቢሉም በዘርፊያ፣ ሕገወጥነትና ብልግና የተካኑ ጋንግስተር ቱጃሮች ብቻ ናቸው በኢትዮጵያ የበቀሉት። መለስ በመጨረሻ ግን ኢትዮጵያን የውጭና የአገር ውስጥ ዕዳ ሸክም አሸክመዋት ነበር የተሰናበቱት። ኢትዮጵያ ግን ከዚያ ወዲህም ከድቅድቁ ጨለማ ነቅታ ልትወጣ አለመቻሏ በእጅጉ ያሳዝናል። ኃይለማርያም ደሳለኝ በመለስ ዜናዊ ዙፋን ለ6 ዓመታት ሲቀመጡ ይህን መሰል አገራዊ ጥፋት ከማስቆም ይልቅ እንደ ሜቴክ ያሉ ኩባንያዎችን መረን ለቀቋቸው። የኢህአዴግ ፖለቲካ ድርጅቶችና በዙሪያቸው ያሉ ጥገኛ ነጋዴዎች የኢትዮጵያን ኢኮኖሚ እንደ ጥንብ አንሳ ከበው ሲቦጠቡጡትና ሲዘርፉት የሚያስቆም አቅም አልነበራቸውም። ሌላው ቀርቶ ታላቁ ህዳሴ ግድብን የመሰለ አገራዊ ፕሮጀክት የሚዘረፍባት አገር ኢትዮጵያ ሆነች። የተጀመሩ 10 የስኳርና 2 የማዳበሪያ ፕሮጀክቶች እሟቀሊጥ ሆነው ቀሩ። ኃይለማርያም ጸረ ሙስና ትግል በሚል ትንንሽ ባለስልጣናትንና አንዳንድ አመራሮችን ከማሳደድ በዘለለ በኢኮኖሚ ውስጥ የሚፈጸመውን አሻጥር ከምንጩ የሚያደርቅ እርምጃ ለመውሰድ ሳይችሉ ቀሩ። ኢኮኖሚው አደገ እየተባለ ብዙ የኢትዮጵያ ሕዝብ ግን በልቶ ማደር ብርቅ ሆኖበት ነው በመለስም በኃይለማርያም ዘመን የኖረው። ይህ ደግሞ መጣ የሚባለውን ኢኮኖሚያዊ እድገት የዋጋ ግሽበቱና የኑሮ ውድነቱ መልሶ ስለሚወስደው ሕዝቡ ጋር የሚተርፍ ኑሮውን የሚቀይር ጥሪት ባለመኖሩ የመጣ እንደሆነ ግልጽ ነበር። መንግስት ግን ሐቁን አምኖ ተቀብሎ መሰረታዊ ችግሩን ለማረም አልፈለገም። በዚህ የተነሳ በህዝባዊ አመፅ ተጠርጎ ዘመነ ኢህአዴግ ተወገደ። ዘመነ ብልጽግና በቦታው ተተካ። ይህ አዲስ አጋጣሚ ደግሞ ታላቁን የኢኮኖሚ ኃጢአት ለማረም ትልቅ ዕድል ፈጠረ። ኢህአዴግ በየቦታው የጣለውን የመሰረት ድንጋይ ለቅመን አንጨርሰውምና የተጀመሩ ፕሮጀክቶችን በፍጥነት በመጨረስ ቢያንስ ዕዳቸውን እንዲከፍሉ እናደርጋለን የሚል ተስፋ ብልጽግና ሰጠ። የመንግስት ወጪን የሚቀንሱ አሰራሮችን መተግበሩን፣ በጀት የሚያባክኑ አሰራሮችን ማስቀረቱን እስከ መናገርም ደረሰ። ብልጽግና መጀመሪያ የሚናገረውን የሚተገብርና በቃሉ የሚገኝ መንግስት ይመስል ነበር። ኃይለ ማርያምም ሆነ መለስ ያባከኑትን ዕድል ብልጽግና እንደማያባክን ብዙዎች አምነው ነበር። በቶሎ የብሔራዊ ባንክን አሰራር በመቀየር ብር እየታተመ ወደ ገበያ የሚሰራጭበትን ሁኔታ ያስተካክላል ቢባልም ይህን ለማድረግ ግን ሲታሽ ከረመ። አገር በቀል የኢኮኖሚ ሪፎርም ብሎ ብዙ እርምጃዎችን ለመውሰድ ሲዳፈር፣ ቴሌኮምንና የአክሲዮን ገበያን ሲከፍት መሰረታዊ የኢኮኖሚ ችግሮችን ለመቅረፍ ወኔ ያለው ይመስል ነበር። ይሁን እንጂ የብሔራዊ ባንክን ሕግ አሻሽሎ የብር ህትመትን በማስቆም ግሽበትን ከመቀነስ ይልቅ ብልጭልጭ ፕሮጀክቶችን መገንባት በሰፊው ቀጠለ። የዋጋ ግሽበትን የተመለከተው የነ ፕሮፌሰር አለማየሁ ገዳ ጥናት እንዳረጋገጠው በኢትዮጵያ ከአውሮፓውያኑ 2000 ዓመት በፊት በነበሩት 50 ዓመታት የዋጋ ግሽበት ዓመታዊ ጭማሪ ወይም ለውጥ ከ5% በታች ነበር። በዚህ ትንሽ በሚባል ጭማሪ ሲያዘግም የቆየው የዋጋ ግሽበት ግን ከ2000 ወዲህ በመንኮራኩር ፍጥነት ማደጉን አረጋግጠዋል። እንደ አውሮፓውያን አቆጣጠር በ2008 ወይም በኢትዮጵያ አቆጣጠር በ2000 ዓመተ ምህረት የዋጋ ግሽበቱ 60% ደርሶ ነበር። በዚሁ ጊዜ በተለይ የምግብ ሸቀጦች ግሽበት እስከ 80% አሻቅቦም ነበር። ይህ ጊዜ መለስ ዜናዊ ነባሩን የብሔራዊ ባንክ ሕግ ቀደው ጥለው አዳዲስ ብር እንዳሻቸው አሳትመው ለመርጨት የሚያስችል አዲስ ሕግ የተከሉበት ዓመት ነበር። የዋጋ ግሽበቱ በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ማደግ የጀመረው ከምርጫ 97 በኋላ በተለይም ከኢትዮጵያ ሚሊኒየም ወዲህ እንደሆነ የፕሮፌሰሩ ጥናት በግልጽ አስፍሮታል። መንግስት በተከታታይ ዓመታት የዋጋ ግሽበቱን ለመቆጣጠር ቢሞክርም ነገር ግን ከዚያ ወዲህ በነበሩት ዓመታት ከ26% በታች ማውረድ አቅቶት ነው የኖረው። መንግስት ከ1997 ዓ.ም ወዲህ በነበሩት ዓመታት ወደ 66% ወጪውን ከብሔራዊ ባንክ በሚገኝ ብድር ነበር የሚሸፍነው። ወደ 15% ደግሞ ከውጭ በሚገኝ እርዳታ ሲሆን ቀሪው 19% ደግሞ ከውጭ ብድር እንደነበረ በጥናቱ ተመላክቷል። መንግስት ሰፊ በጀቱን ከብሔራዊ ባንክ ከሚገኝ ምንጭ መሸፈኑ ደግሞ የብር ህትመትን ወይንም የአዲስ ገንዘብ ወደ ገበያው መቀላቀልን እንዲጨምር ያደረገ መሆኑን ነው ጥናቱ ያመለከተው። መንግስት የጥሬ ብር ህትመትና ስርጭትን በሚጨምር ሁኔታ ከብሔራዊ ባንክ መበደሩ ሳያንስ በአበዳደሩ ላይ ልክ የሆነና በሕግ ያልታሰረ አሰራር መከተሉ በኢትዮጵያ ለረጅም ዓመታት ለዘለቀው የዋጋ ግሽበት ችግር ዋና ምንጭ እንደሆነ ነው ጥናቱ የሚገልጸው። ይህ ከኢህአዴግ ዘመን የጀመረ ቀውስ ደግሞ ወደ ብልጽግና መሸጋገሩን ራሳቸው የብሔራዊ ባንክ ገዢው በቅርቡ በሰጡት መግለጫ አምነዋል። አቶ ማሞ ምህረቱ የዋጋ ንረት ላለፉት በርካታ ዓመታት በኢትዮጵያ ከባድ የማክሮ ኢኮኖሚ ፈተና ሆኖ መቆየቱን አምነዋል። ባለፉት 10 ዓመታት የዋጋ ንረት በአማካይ ከ16% በላይ እድገት አሳይቷል። ባለፉት 2 ዓመታት ደግሞ በአማካይ ከ30% በላይ እድገት አሳይቷል። የዋጋ ንረት በድሃው የህብረተሰብ ክፍል የዕለት ተዕለት ኑሮ ላይ ብዙ ጉዳት አለው። የዋጋ ንረት ለረጅም ጊዜ በቆየ ቁጥር አሁን በኢትዮጵያ እንደሆነው ስር የሰደደ ማህበራዊና ኢኮኖሚያዊ ስጋት ይፈጥራል። የዋጋ ንረት ይኖራል የሚለው ስጋት በራሱ ለዋጋ ንረት መባባስ ምክንያት ይሆናል። ይህን ችግር ለመቅረፍ የባንኮች ብድር እድገትን በ14% ገተነዋል። ብሔራዊ ባንክ ለመንግስት የሚሰጠውን የቀጥታ ብድርም በ75% ቀንሰነዋል። ባንኮች ወደኛ ለብድር ሲመጡ የምናስከፍለውን ወለድ ምጣኔ ወደ 18% አሳድገነዋል። የገንዘብ ሚኒስቴርም ጥብቅ የፊስካልና የሞኒተሪ ፖሊሲ መከተል ጀምሯል በማለት ከጥቂት ወራት በፊት ተናግረው ነበር። ከጥቂት ወራት በፊት ብሔራዊ ባንኩ ለመንግስት የሚሰጠውን ብድር በሕግ የሚገድብ አዋጅ አርቅቆ ለፓርላማው አቅርቧል። ይህ ብልጽግና እንደመጣ ለምን ፈጥኖ አልተተገበረም የሚለውን ጠይቀን ማለፉ ተገቢ ነው።
ቢዘገይም ከመቅረት ይሻላልና በአዲሱ ረቂቅ አዋጅ መንግስት ከአገሪቱ የ3 ዓመት ጥቅል ምርት ከ15% በላይ የሚበልጥ ብድር መውሰድ እንደማይችል ተደንግጓል። ይህ ብድርም በ12 ወራት ውስጥ መመለስ እንዳለበት የተቀመጠ ሲሆን ወለዱ በገበያ ዋጋ ይወሰናል ነው የተባለው። ይህ ኢህአዴግ ብርግድ አድርጎ የተወውን አሰራር በሕግ ልጓም ያበጀ ብቻ ሳይሆን ለኢትዮጵያ ኢኮኖሚ ቀውስ ዋና ምንጭ የሆነውን የዋጋ ግሽበትን ከመሰረቱ የሚፈታ ነው። የብልጽግና መንግስት ይህን ሕግ ለማውጣት በመድፈሩ ቢደነቅም ነገር ግን አባካኝ በሆኑ ፕሮጀክቶቹ ብር በመርጨት የዋጋ ንረት አንዱ አባባሽ ሆኖ ለ6 ዓመታት ውሳኔውን ሳይወስድ መዘግየቱ በከባድ ጥፋት ነው የሚታየው። አዲሱ ሕግ በሌላ በኩል መንግስት ከብሔራዊ ባንክ የሚበደርባቸውን ምክንያቶች ሲያስቀምጥ ከአቅም በላይ በሆነ ምክንያት ማለትም ያልተጠበቀ የማህበረሰብ ጤና፣ የተፈጥሮ አደጋ፣ ድርቅ ወይም አግባብነት ያለውን ሕግ መሰረት አድርጎ የታወጀ አጠቃላይ የአስቸኳይ ጊዜ አዋጅና በፌዴራል መንግስት ገቢ ላይ አሉታዊ ተጽዕኖ የሚያሳድሩ ጉልህ የውጭ ኢኮኖሚ ለውጦች በተከሰቱ ጊዜ በማለት ይዘረዝራል። እነዚህ ችግሮች ደግሞ በኢትዮጵያ ሁሌም ያሉ በመሆኑ መንግስት ሰበብ እየፈጠረ ባንኩን ካላበደርከኝ እንዳይል ያስፈራል። የአብይ አህመድ መንግስት ወደ ስልጣን ከመጣ ወዲህ ባሉት አጭር ዓመታት ብቻ ከ30 ጊዜ በላይ የብሔራዊ ባንክና የገንዘብ ሚኒስቴር አሰራሮች ተቀይረዋል ወይም ተሻሽለዋል። ይህ የኢኮኖሚ ጤና መታወክ አንዱ ምልክት ሲሆን የብልጽግና መንግስት ለዚህም ነው ፕሮፖዛል ይዞ ባለፉት ዓመታት እነ IMFን ሲማጸን የከረመው። ከብዙ ውትወታ በኋላ ኢትዮጵያ በምትፈልገው መንገድ ሳይሆን እነ IMF ባሉት ቅድመ ሁኔታ ከሰሞኑ እርዳታ ሊደረግለትና የውጭ ምንዛሬ ገበያውን ሊከፍት ከስምምነት ደርሰዋል። መለስ ዜናዊ ከ1997 በኋላ በፓርላማም ሆነ በየሄዱበት የኢትዮጵያ ኢኮኖሚ በፍጥነት ማደጉን ተናግረው አይጠግቡም ነበር። የሽንኩርትና ቲማቲም ዋጋ አልቀመስ አለ ለሚለው የህዝብ ሮሮ እድገቱ ያመጣው እንጂ እኔ የለሁበትም የሚል ይዘት ያለው መልስ ይሰጡ ነበር። በርበሬና ጨው ከገበያ ጠፉ፣ ዘይትና ስኳር ዋጋቸው ሰማይ ነካ፣ ሲሚንቶና ብረት ዋጋቸው አሻቀበ፣ ነዳጅና ትራንስፖርት ህዝቡን አስመረሩት ተብሎ ለሚቀርብላቸው ተደጋጋሚ ጥያቄ የመለስ ዜናዊ መንግስት ምላሹ ኢኮኖሚው በፍጥነት በማደጉ የመጣ ነው የሚል ነበር መልሱ። ይህ ምክንያት ግን አላዋጣ አለ። እድገት እየፈጠነ ኑሮ እንዴት አለቅጥ ይኖራል የሚለው ቢያመራምር እንኳን ነገር ግን አደገ የተባለው ኢኮኖሚ የታለ የህዝቡን ኑሮ የለወጠው የሚል መዘለል የማይችል ጥያቄ መንግስታቸው ይነሳበት ቀጠለ። መጀመሪያ ስግብግብ ነጋዴዎች ናቸው ኑሮ ያስወደዱት ብሎ ነጋዴውን ዲያብሎስ አድርጎ ማቅረብና ማሳደድ ጀመረ። ራሳቸው መለስ ዜናዊ የአገሪቱን ነጋዴዎች ሰብስበው ብዙ ማስፈራሪያ ሲሰጧቸው ታዩ። የዚህን አገር ኢኮኖሚ የሚዘውሩት 30 ነጋዴዎች ናቸው ብለው ተናገሩ። ኢትዮጵያ አስመጪና አከፋፋይ ንግድ ላይ ተሰማርቶ ለመክበር የሚጥር ጥገኛ ባለሀብትና ነጋዴ እንጂ ልማታዊ ወይም industrialist investor ገና አላፈራችም ብለው ነጋዴውን በጅምላ ወነጀሉ። እናንተ ካላስተካከላችሁ ከነገ ጀምሮ መንግስት የዋጋ ህዳግ ይጥላል ብለው በሸቀጦች ላይ የዋጋ ተመን እንዲወጣ አዘዙ። ቢራ በ4 ብር ሽጥ የተባለው ነጋዴ ቢራ ማውረድ ይቅርብኝ አለ። ውሃና ለስላሳ መንግስት ባወጣው ዋጋ ሽጥ የተባለው ባለሱቅ ቢቀርብኝስ ብሎ ላሽ አለ። ዘይትና ስኳርንማ በኪሎ 50 ሳንቲም የማይሞላ ትርፍ ለማግኘት ለምን ቀበሌ እየተሰለፍኩ እሸከማለሁ ብሎ እርግፍ አድርጎ ተዋቸው። በመንግስት የዋጋ ተመን price cap የተነሳ የኢትዮጵያ ገበያ በአንዴ ተተራመሰ። ሳሙናና ኦሞ፣ ፓስታና ማካሮኒም ሆነ ሌላም ሸቀጥና አገልግሎት ከገበያ መጥፋት ጀመረ። ደርግን ኮሚኒስታዊ፣ አምባገነናዊ፣ ህዝቡን ለራሽን በህብረት ሱቅ ደጃፍ የሚያሰልፍ የነፃ ገበያ ጠንቅ የሆነ ስርዓት ብለው ሲረግሙት የቆዩት መለስ ዜናዊ በመጨረሻ ግን እርሳቸውም በየቀበሌው በሸማቾች ሱቅ ደጃፍ ህዝቡን አሰልፈውት አረፉት። በደርግ ዘመን ከህብረት ሱቅ በ1 ብር 5ና 10 ዳቦ ገዝቶ ሲገምጥ የኖረው የኢትዮጵያ ህዝብ በመለስ ዜናዊ ጊዜ ግን ለዱቄትና ዘይት በየቀበሌው መሰለፍ አልቀረለትም ነበር። ኢህአዴጎች ነፃ ገበያ ብለው ጥሩምባ ሲነፉ ቢኖሩም በስተመጨረሻ ግን ልክ እንደ ኮሚኒስቱ ደርግ ሁሉ ስኳር በራሽን ሲያከፋፍሉ ነው የኖሩት። የደርግ ህብረት ሱቆችን በካኪ የሚታሸግ ፓስታ፣ የዱቄት ወተት፣ ፓስታና ስንዴ፣ ፋፋና ዱቄት እየበላ ያደገው ኢትዮጵያዊ በኢህአዴግ ዘመን ግን ጎርሶ ለማደር ከፈለክ በሴፍቲኔት ታቀፍ መባሉ የኢትዮጵያን ኢኮኖሚ የኋላ ጉዞ ታሪክ በሚገባ ያሳይ ነበር። ሕይወት ከዛሬ ትናንት ይሻላል ብቻ ሳይሆን ከዛሬው የነገው ይባስ የሆነበት የኢትዮጵያ ሕዝብ የመለስ ዜናዊ መንግስትን የኢኮኖሚ አድጓል ተረት ተረት ዶሮን ሲያታልሏት በሚል ለበጣ ነበር አይቶ እንዳላየ ሲያልፈው የኖረው። ኢትዮጵያ ዛሬ ላይ የተከመረባት ዕዳና ሸክም አገሪቱ በዳዴ የምትድህበት ሚስጥርም ሆነ መናጢ ለማኝ ሆና የመቅረቷ እንቆቅልሽ አንድ በአንድ በጥልቀት መፈተሽ አለበት። መለስ ዜናዊ የመሩት ኢህአዴግ ደርግን ጥሎ ስልጣኑን ሲይዝ የኢትዮጵያን ሕዝብ በቀን ሶስቴ ዳቦ እንዲበላ አደርገዋለሁ ሲል ቃል ገባ። ለቀጣዮቹ 27 ዓመታት ግን ኢህአዴግ ድሃውን ምስኪን የኢትዮጵያ ሕዝብ የአጋዚ ፖሊስ ቃሪያ ጥፊ ሲያበላውና የወታደር ዱላ ሲያቀምሰው ነው የኖረው። የኢትዮጵያ ሕዝብ የተሻለ ተመኝቶ ለአገሩ በጎ አስቦና ቀን ቢወጣልን ብሎ ተስፋ በማድረግ ለዘመናት አገዛዞችንና ጭቆናን ሲታገል ኖሯል።